በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምንሰነበታችሁ። የምንማርበት የትምህርታችን ርዕስ ከእግዚአብሔር አንቅደም የሚል ነው። ታላቁ ኢትዮጵያዊ ደራሲ ከበደ ሚካኤል ለሕፃናት መማሪያ ባዘጋጁት መጽሐፍ ላይ እንዲህ የሚል ተረት አስቀምጠውልን አልፈዋል። አንድ የባላገር ሰው ከገበያ ውሎ ሲመለስ ቢደክመው በፀሐይ ቃጠሎ ከአንድ የሾላ ዛፍ ስር ሂዶ ተጠግቶ ተቀምጦ ሳለ አየ ዛፉ አፍርቶ። ዛፉ በጣም ትልቅ፣ ፍሬው በጣም ትንሽ፣ ዛፉ በጣም ትልቅ ሆኖ መፈጠሩን እያየ ሲደነቅ ከሾላው አጠገብ ትንሽ አለፍ ብሎ አየ ከነፍሬው የዱባ እንጨት በቅሎ። የአንዱን ፍሬ ከአንዱ መዝኖ አስተያይቶ ሰረገ በአምላክ ስራ ገብቶ። የሾላ ዛፍ ትልቅ ተራራ የሚያህል፣ ፍሬው በጣም ትንሽ ጠጠር የምትመስል፣ የዱባ እንጨት ሽባ መሬት የሚጎትት፣ ፍሬው በጣም ትልቅ ቢመታ የማይስት፣ ትልቁ ትንሽ፣ ትንሹ ትልቅ ለትልቁ ትንሽ ተዘዋውሮ ሰጥቶ እንዲህ ከሚያበላሽ ሾላውን አውርዶ ዱባ ላይ ቢጥለው፣ ዱባውን አንስቶ ሾላው ላይ ቢሰቅለው ይስማማ ነበረ ሲሆን በየመልኩ። ሲያሸክሙትማ መጠኑን ሳይለኩ ያስቀይም የለም ወይ ለተመለከተው ዱባ ፍሬው ከብዶት መሬት ሲጎትተው ብሎ እያሰበ ትንሹ ፈላስፋ ከዱካሙ ብዛት በዚያው አንቀላፋ። በዚያውም እያለ እንቅልፉ ወስዶት አንድ የሾላ ፍሬ ንፋስ የጣላት አፍንጫው ላይ ወድቃ ብትመታው ድንገት ፈጥኖ ብድግ አለ ሕመም ተሰምቶት። ወዲያው አፍንጫውን ዳበስ አደረገና ረጉር ነው አለ ደምቻለሁና። አሁን ገና ገባኝ ትልቁ ስተቴ አበላሸ ብዬ ከአምላክ መሟገቴ። ተፈጽሞ ቢሆን የኔው መቀባጠር ከዚያ ላይ ወድቆብኝ ዱባን ያህል ነገር አናቴን ፈጥፍጦ በገደለኝ ነበር። ግን እንዲህ እንዲሆን አምላክ አልፈቀደም። እሱ ሁሉን ያውቃል እንደኔ አላበደም። እኛ ግን ሰዎቹ ጥንቱን ስንፈጠር አመል ሆኖብናል ሁሉን መቀባጠር። አምላክ ተሳሳተ ብሎ ማለት ከንቱ መሆኑን ተረድቶ ሄደ ወደ ቤቱ ይላሉ ነፍሳቸውን ይማርና። ይሄ ተረት ለሕፃናት ሳይሆን መጻፍ የነበረበት ለእኛ ነበረ። ዛሬም ብዙ ሰው እግዚአብሔር የሚሳሳት፣ እግዚአብሔር የሚዘገይ ወይም ከእግዚአብሔር የተሻለ እሱ የሚያውቅ እየመሰለው ከእግዚአብሔር ለመቅደም ብዙ ጊዜ ሲጥር ይታያል። እግዚአብሔርን ከፊቱ አድርጎ፣ እግዚአብሔርን አስቀድሞ፣ እግዚአብሔር የሰጠውን፣ የፈቀደለትን፣ የመረጠለትን፣ ያደረገውን ተቀብሎ ተመስገን ከማለት ይልቅ እግዚአብሔር የዘነጋ፣ እግዚአብሔር የቀረ፣ እግዚአብሔር የረሳው ወይም ደግሞ እግዚአብሔር የሌለ እየመሰለው አቋራጭ መንገድ የሚፈልግ ብዙ ሰው አለ። ዛሬ ይህንን ነው የምንማረው። እግዚአብሔር እንደ ሊዲያ ልቡናችንን ይክፈትልን። የሰው ልጅ ከእግዚአብሔር ከአምላኩ ለመቅደም ጥረት የጀመረው ገና እንደተፈጠረ ነው። እግዚአብሔር የሰው ልጅ ሲፈጥረው በኦሪት ዘፍጥረት በምዕራፍ 1 በቁጥር 26 ላይ እንደሚነግረን እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። በእግዚአብሔርም መልክ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕር ዓሦችንና የሰማይ ወፎችን በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። ይሄ ለሰው ልጅ የተሰጠ ስልጣን። እግዚአብሔር ከስልጣኑ በስተቀር ከአምላክነቱ በስተቀር ሁሉን ለሰው ልጅ ሰጥቷል። ሁሉን ግዙ፣ ንዱ፣ እንደፈለጋችሁ አድርጉ ብሎ እግዚአብሔርነት ብቻ ሲቀርበት የቀረውን ሁሉ ሰጥቶታል። የሰው ልጅ ግን ይሄ ሊበቃው አልቻለም። ይሄ ሊያጠግበው አልቻለም። ይሄንን የሰው ልጅ ፍላጎት ያወቀ ሰይጣን ደግሞ መጣና ሔዋንን እግዚአብሔር ይሄን ዕፀ በለስ አትብሉ ያላችሁ እኮ እንደሱ አምላክ እንዳትሆኑ ነው እንጂ በእውነት ዕፀ በለስ ጉዳት ኑሮት አይደለም። እንዲያውም ይሄንን ብትበይ አምላክ ትሆኛለሽ፣ ገዢ ትሆኛለሽ፣ ሁሉ በእጅሽ ሁሉ በደጅሽ ይሆናል አላት። እግዚአብሔር ይሄንን ለሰው ልጅ አልነሳው። ሊቃውንት እንደሚተረጉሙልን እግዚአብሔር አምላክ የሰውን ልጅ በገነት ተቀምጦ እድሜ ልኩን ዕፀ በለስ እየጠበቀ እንዲኖር አልነበረም የፈጠረው። ከዚህ የበለጠ ከዚህ የተሻለ ልዩ እድል ርስት መንግስተ ሰማያትን ወርሶ እድሜ ዘላለሙን እያመሰገነ እንዲኖር ተፈቅዶለት ነበር። ግን እግዚአብሔር ይሄን ለሰው ልጅ የሚሰጥበት ጊዜው ገና ነበር። ሔዋን ግን ይህንን መጠበቅ አቃታት። ስለዚህ የእባብን ምክር ሰማች። በአቋራጭ አምላክነት ሊገኝ ዕፀ በለስን በላች። እንኳንስ አምላክነት ሊገኝ ሰውነትም ጠፋ፣ ሰው መሆንም ቀረ። ግዢው ልጅው የተባለችውን ዕፀ በለስ እንኳ መደበቂያ ፈለገችው። ከዚያ በኋላ ሔዋን እና አዳም በአቋራጭ እናገኘዋለን ያሉትን አምላክነት በእግዚአብሔር ቸርነት በጸጋ ለማግኘት እንደገና ወደ ኋላ 5500 ዘመን መጓዝ ነበረባቸው። እንደገና ወደ ኋላ ሂደው ወደ ዕፀ በለስ ውስጥ ተደብቀው ከዚያ በኋላ ወደ አፈርነት ተቀይረው ሙተው ወደ ሲኦል ገብተው እንደገና እስኪመለሱ 5500 ዘመን ፈጀ። በአቋራጭ ይገኛል የተባለው ታላቅ ነገር ረዘመ መንገዱ። ዛሬ እግዚአብሔርን እንቀድማለን ብለው የሚነሱ ሰዎች ይሄ ነው እጣችን። መንገዱን እናረዝመዋለን እንጂ ልናሳጥረው አንችልም። እስራኤል ከግብፅ ሲወጡ እግዚአብሔር ቀና ቀናውን ሲመራቸው ከእግዚአብሔር እየቀደሙ ሙሴንም እየተቃወሙ ሕጉን እየጣሱ እንሄዳለን ባሉ ቁጥር የአንድ ቀኑ መንገድ ዓመት፣ የአንድ ቀኑ መንገድ ዓመት እየሆነ ከግብፅ እስከ እስራኤል የሚወስደው የ40 ቀን መንገድ 40 ዓመት ነው የፈጀው። አሳጠርን ባሉት ቁጥር ሲረዝም፣ አሳጠርን ባሉት ቁጥር ሲረዝም፣ እግዚአብሔርን የቀደሙ በመሰላቸው ቁጥር እድሜያቸውን እያሳጠሩት እንኳን እነሱ የልጅ ልጆቻቸው የማይደርሱበትን አዘቅት ነው ጥለውላቸው። ዛሬ እንዲህ ያሉ ሰዎች አሉ። ይመስላቸውና በኃጢአት በበደል ሕገ እግዚአብሔርን በመጣስ የሚፈልጉትን ነገር ማግኘት የሚችሉ ይመስላቸዋል። ግን አይደለም። እግዚአብሔር ያሰባት ቀን፣ እግዚአብሔር ያሰባት ነገር የምትገኘው እሱ በወሰነላት ጊዜና ሰዓት ነው። ከዚያ ውጭ እናሳጥራለን ብለን በኃጢአት መንገድ ብንጓዝ አናገኘውም። እንዲያውም ወደ ኋላ እንመልሰዋለን። ወደ ኋላ እድሜውን እናስረዝመዋለን። ሊሰጠን የነበረውን ነገር እናጣዋለን። እስቲ በየጎረቤቶቻችሁ ፈትሹ፣ በቤተሰቦቻችሁ በኃጢአት ምክንያት እናገኛለን ብለው አንድን ነገር ጀምረውት ወደ ኋላ የተመለሱ ሰዎች አሉ። አካላቸውን ለዝሙት ሽጠው ሀብት የሚያገኙ መስሏቸው፣ ስለሰከሩ ወይም ደግሞ በሱስ ስለተያዙ ክብር የሚያገኙ መስሏቸው ሰውነታቸውን አጥተው፣ ጤንነታቸውን አጥተው፣ ክብራቸውን አጥተው ተጎሳቁለው ወደ ጥንቱ ማንነታቸው ለመመለስ ብዙ ዓመት የፈጀባቸው ሰዎች አሉ። ወደማይመለሱበት አዘቅት የገቡ ሰዎች አሉ። እነዚህ ሰዎች በአቋራጭ ያገኙ መስሏቸው ነው። እግዚአብሔርን ማቋረጥ አይቻልም። መጽሐፍ ቅዱስ የሚነግረን ነው። እግዚአብሔርን መጠበቅ፣ እግዚአብሔርን ማስቀደም እንጂ ከእግዚአብሔር መቅደም አይቻልም። በኦሪት ዘፍጥረት በምዕራፍ 37 ላይ እግዚአብሔር ለዮሴፍ ምስጢር ገለጸለት። ወደፊት ወንድሞቹ እንደሚሰግዱለት እሱም የወንድሞቹ አለቃ እንደሚሆን ነገረው ለሱ። ዮሴፍ እግዚአብሔር የነገረውን ምስጢር ይዞ እግዚአብሔር የወሰንለት ቀን እስኪደርስ ድረስ መጠበቅ አልቻለም። ሄደና ለወንድሞቹ 11 ከዋክብት 12ኛ ጨረቃ ሆነው ለእኔ ሲሰግዱ አየሁ አላቸው። በሌላ ቀን ደግሞ የወንድሞቹ ነዶዎች ለሱ ሲሰግዱ አየ። አሁንም ሄደና ለወንድሞቹ የወንድሞች ነዶዎች ለእኔ ሲሰግዱ አየሁ አላቸው። አሃ ልትነግስብን ያምርሃል አሉት። እግዚአብሔር ለዮሴፍ ይሄን ሲነግር ለሌሎቹ ያልነገረው ምስጢር ስለሆነ ነው እንጂ በአደባባይ በደመና ላይ መግለጽ አቅቶት አይደለም። ዮሴፍ ግን እግዚአብሔር የነገረው ቀን እስኪደርስ ድረስ መጠበቅ አልቻለም። ስለዚህ ለወንድሞቹ ሄዶ ነገራቸው። ያ በሱ ላይ የሞት ስለት እንዲስሉ ነው ያደረጋቸው፣ እንዲሰግዱለት ሳይሆን። አንዳንድ ሰዎች እግዚአብሔር የሚነግራቸው ምስጢር መጠበቅ አይችሉም። የተነጋገሩትን ነገር መጠበቅ አይችሉም። ከዛ ይልቅ ለሰው ሁሉ ማውራት ይወዳሉ። እግዚአብሔር በህልማቸው አንድ ነገር የገለጸ እንደሆነ ቡና አፍልተው ስኒ ዘርግተው መንደር ጎረቤቱ ዛሬ እንዲህ ሳያደርኩ ካላሉ አያስችላቸው። ከእግዚአብሔር ጋር ሊፈጽሙት የገቡትን ቃል እግዚአብሔር ሆይ እኔ ካንተ ጋር የገባሁት ቃል ኪዳን ይጸና ዘንድ እስከዚህ ቀን ድረስ እንዲህ አድርጌ ጾማለሁ ብለው የተናገሩትን ነገር ታግሰው ችለው መፈጸም ሲገባቸው ሰው ሁሉ ባለማወቁ ይጸጽታቸዋል። ሰው ሁሉ እንዲሰማና ጾመኛነታቸውን፣ ጸሎተኛነታቸውን፣ ሰጋጅነታቸውን ይሄን ሁሉ እንዲያደንቃቸው ይፈልጋሉ። በዚህ የተነሳ ሊሰጣቸው የነበረው ክብር መንገዱ ይረዝማል፣ መንገዱ ያጥራል፣ ወይም መንገዱ ይረዝማል። ሊመጣልን የነበረው ጸጋ ይቆማል። ዮሴፍ እንዲህ በማለቱ እውነት ግን ነው ብሎ አልሰገዱለትም። ወንድሞቹ አሃ ብለው ነው የተነሱበት። ገረፉት፣ ደበደቡት፣ ሸጡት። እነሱም ደግሞ እግዚአብሔር የወሰነውን ማስቀረት የሚችሉ ይመስል እስቲ እናየዋለን፣ እውነት ይሄ ምስጢር ከእግዚአብሔር እንደሆነም እንጠብቀዋለን፣ ከሰው እንደሆነም እንጠብቀዋለን ማለት ሲገባቸው አንተ ልትነግስ ብለው ደብድበው ገርፈው ሸጡት። በእነሱ ቤት በቃ የዮሴፍ ታሪክ ተሰረዘ፣ አቆመ፣ ተደመደመ። እግዚአብሔር ግን የተናገራት አልቀረችም። አንዳንድ ሰዎች እግዚአብሔር የተናገረውን በኃይላቸው በስልጣናቸው ማስቀረት የሚችሉ ይመስላቸው ሰዎች አሉ። አናስቀረውም፣ ልንገድበው አንችልም። እግዚአብሔር ከእግዚአብሔር ቀድሞ በመሄድ ይሆናል የተባለውን ነገር በማጥፋት እንዳይሆን ማድረግ አይችልም። ዮሴፍም የወንድሞቹም ችግራቸው ይሄ ነበር። ለሰው ሁሉ ተናገረ፣ ለመከራ ዳረገው፣ ተሸጠ፣ ሄደ። ያ ፈቃደ እግዚአብሔር ነበረበት። ግን ፈቃደ እግዚአብሔርን ከመጠበቅ ይልቅ ሄዶ ተናገረ። መጽሐፍ ቅዱስ ስለ እናታችን ስለ ቅድስተ ቅዱሳን ድንግል ማርያም ሲናገር እናቱ ግን የምታየውንና የምትሰማውን ሁሉ በልቡናዋ ትጠብቀው ነበር ይላል። እመቤታችን መልአኩ ቅዱስ ገብርኤል መጥቶ አበሰረኝ፣ ሰብአ ሰገል መጥተው ሰገዱልኝ ብላ ለማንም ተናግራ አታውቅም። ትጠብቀው ነበር። የእሷ ልጆች የሆኑ ክርስቲያኖችም ይሄ ትዕግስት ሊኖረን ይገባል። እግዚአብሔር ያለውን መጠበቅ፣ እግዚአብሔር የነገረንን መጠበቅ፣ መታገዝ፣ ጊዜው እስኪሆን ድረስ እስኪፈጸም ድረስ ያ የተባለው ነገር እስኪመጣ ድረስ እግዚአብሔርን እንጠብቀው። ከእግዚአብሔር ቀድመን ሂደን እኛ እናደርገዋለን፣ እናስቀረዋለን ወይም እንፈጽመዋለን ብንል ኃጢአት ነው። ወንድሞቹ ኃጢአት ሰሩ፣ ቂም አበቀሉ እንጂ ያተረፉት ነገር የላቸው። ቂም ነው ያተረፉት። ከወንድማቸው ጋር ተጣሉ፣ የወንድማቸውን ፍቅር አጡ። ወንድማቸውን በመግደላቸው ወንድምህን ውደድ የሚለውን የእግዚአብሔር ቃል ሻሩ እንጂ ከመሆን አላስቀሩትም። በድርሳነ ሚካኤል ላይ የባህራን ታሪክ ሲነበብ ሰምታችሁ ከሆነ ባህራን በተወለደ ጊዜ ይሄ ልጅ ይነግሳል ሲባል ስለሰማ ምንድን ነው ያደረገው? ያ ሰው ወስዶ ጣለው፣ ሄደ፣ እሰው ሀገር አደገ። እግዚአብሔር ያን ልጅ ለዚያ አጭቶት ስለነበረ ማስቀረት አልቻለም። አደገ። ያ ሰው በነጋዴነት በፈረስ በበቅሎ ተጭኖ ሲሄድ እዚያ ቤት አደረ። ባህራን ብሎ ሲጠራው ሰማው። እንዴ ባህራን ብለህ የምትጠራው በሀገራችን እንዲህ ያለ ስም የለም፣ ከምን አመጣኸው? አይ ከባህር የተገኘ ስለሆነ ነው አለው። መቼ ነው ያገኘው? በዚህ ጊዜ በዚህ ጊዜ። አሃ ያ ልጅ ነው ማለት ነው ይሄ። አሁንም እግዚአብሔር ቀድሞኛል ማለት ነው። ስለዚህ እባክህን ከቤቴ ረስቸው የመጣሁት ነገር አለኝና ፍቀድልኝና ልላከው። ወረቀት ጻፈ፣ ላከው አለው። ይሄ ልጅ እንደደረሰ ግደሉት፣ ያ እኛን ሀብት ይወርሳል ተብሎ የተነገረለት ነውና ግደሉት ብሎ ጽፎ አትሞ ሰጠው። የዋሁ ባህራን እንደ ኦሪዮ ይዞ ሄደ። መንገድ ላይ መልአኩ ቅዱስ ሚካኤል በሽማግሌ አምሳል ተገለጠለትና የት ነው የምትሄደው? ተልኬ ስጠኝ እባክህ እስቲ ላነበው የተላከ አልሰጥም አለ። እስቲ ያሳየኝ ባይሆን አለው። ሲያሳየው እፍ አለ። እፍ ሲልበት ያ የሞቱ ደብዳቤ ወደ ሕይወት ተቀየረ። ይዞ ሄደ። ሰውየው እግዚአብሔርን ሊቀድም ነበር፣ እግዚአብሔር ግን ቀደመው። ደረሰ፣ ሰጣቸው። ይሄ ልጅ እንደደረሰ ሴቷን ልጄን ድራችሁ፣ መንግስቴን ሰጣችሁ፣ ሀብቴን በሙሉ ለሱ ስጡት የሚል ደብዳቤ አድርጎ ነው ቅዱስ ሚካኤል የሰጠው። ሄደ። ሲሰጣቸው ሴት ልጅ ዳሩለት፣ ሀብቱን ሰጡት። እልል እያሉ።
እየደገሱ ሲጨፍሩ ሲበሉ ሲጠጡ ያ ሀብታም ደረሰ። ምንድን ነው ይሄ እንዴ? ይሄማ አንተ የላከው ልጅ ልጄን ዳሩለት፣ ሀብቴን ስጡት፣ ቤቴን ይውረስ ብለህ ሰጥተዋል። ይኸው እኛም በሱ የተነሳ ነው የምንደግሰው። ደንግጦ ሞተ። ከእግዚአብሔር ማን ይቀድማል? ብዙ ሰዎች አሉ እንዲህ ያሉ ሰዎች። እግዚአብሔር የወሰነው ላይቀር እግዚአብሔርን የቀደሙ እየመሰላቸው ብዙ ሰዎች ያቺ ቀን ላታልፍ ሰዎችን ይገላሉ፣ ሰዎችን ያጠፋሉ፣ ሰነድ ይደልዛሉ፣ ጉቦ ይሰጣሉ፣ በዘመድ ባዝማድ ብዙ ስራ ይሰራሉ። ያቺ ቀን ስትደርስ ግን እግዚአብሔር ሊገልጠው የወደደው እውነት መገለጡ አይቀርም። እግዚአብሔር ሊያደርገው ያሰበው ነገር ከመደረግ ወደኋላ አይልም። እንዳይነግስ ብለው ሸጡት፣ ግን ዮሴፍ በእነሱ ላይ መንገሱ አይቀርም። ያቺ ቀኗ እስክትደርስ ድረስ ግን ዮሴፍ መከራውን ተቀበለ። አንዳንድ በየመስሪያ ቤቱ የሚሰሩ ሰራተኞች እገሌ እኮ ነገ ተምሮ ጥሩ ጸባይ ያለው ጥሩ ስራ ሰርቶ በእኔ ባለስልጣን ሆኖ ሊሾም አይደል እንዴ ብለው ያን ሰው ለማጥፋት የሚነሱ አሉ። እገሌ በባለስልጣኖች ጋር ሞገስ አለው፣ ሰው ሁሉ ይወደዋል። በዚህ አይነት እኮ ነገ በዚህ መስሪያ ቤት የኔ አለቃ ወደ ሌላ ቦታ ከተዛወረ እሱን ሊሾሙት ነው ብለው ብዙ ሰዎች አሉ። ሰነድ የሚያጠፉ፣ በየመስሪያ ቤቱ ሰራተኞችን የሚያስመርሩ፣ ለበታቾቻቸው የውጭ ድል ሲመጣ ቀኑን አሳልፈው ደብቀው ፋይሉን እንደ ነገ ቀኑ ሊደርስ እንደ ዛሬ የሚሰጡ፣ እነዚህ የእግዚአብሔርን ሕግ ማስተላለፍ የሚችሉ እየመሰላቸው እድገት እድል ሲመጣ የማይሆን ፋይል እየሞሉ ሰራተኞቻቸውን የሚጨቁኑ ግን አይቀርም። እውነት ትገለጣለች። እግዚአብሔር ያደላት ቀን የመጣች ዕለት የዚያ ሰው ኃጢአቱ ይገለጣል እንጂ ምንም እግዚአብሔር ሊያስቀረው ከእግዚአብሔር መቅደም አይቻልም። እግዚአብሔርን መከተል ይቻላል እንጂ እግዚአብሔርን ቀድሞ እግዚአብሔር ሊያደርግ ያሰበውን ማስቀረት መሰረዝ አይቻልም። እንዲህ ያሉ ሰዎች ናቸው ላይቀር ነገር ከእግዚአብሔር ጋር ተግለው ኃጢአት የሚያተርፉት። ለቅን ሰዎች ግን እግዚአብሔርን ስለሚያስቀድሙት መሆን ያለውን ነገር ሁሉ ይቀበላሉ። ዮሴፍ እግዚአብሔር በዚህ አይነት መንገድ ወደ ግብጽ እንዲገባ ካደረገው በኋላ በኦሪት ዘፍጥረት በምዕራፍ 40 ላይ የጲጥፋራ ሚስት ሊደፍረኝ ነው ብላ በሐሰት አስወንጅላ እስር ቤት ገባ። እስር ቤት እንደገባ እግዚአብሔር ከዮሴፍ ጋር ነበረ ይላል መጽሐፍ ቅዱስ። ለምን ዮሴፍ እዛ እስር ቤት የገባበት እግዚአብሔር ሊሰራው ላሰበው እቅዱ መንገድ ነበረ። ማን ያውቃል? እኔና እናንተ ከእግዚአብሔር ጋር የምንሟገትበት ነገር እግዚአብሔር ነገ ሊሰጠን ላሰበው ሞገስ መንገድ እንደሆነ ማን ያውቃል? እግዚአብሔር ነገ ሊውልልን ላሰበው ውለታ ይሄ መንገዱ እንደሆነ መሳሪያው እንደሆነ ስለማናውቅ ነው እኮ የምንታገለው። ስንራብ እንደነግጣለን፣ ስንጠማ እንደነግጣለን፣ ስንቸገር እግዚአብሔር እናማረዋለን። አንድ ነገር ሲቀርብን እናማረዋለን። ማን ያውቃል? እግዚአብሔር በመከራ ውስጥ መንገድ አለው። በወጀብና በአውሎ ነፋስ መሃል መንገድ ያለው እግዚአብሔር በእኔና በእናንተ ችግር፣ መከራ፣ ስቃይ ውስጥ አልፎ ስራ ይሰራ እንደሆነ ማን ያውቃል? ማንም አያውቅም። ስለማናውቅ ነው አቋራጭ መንገድ ብዙ ጊዜ የምንጠቀመው። ወደ ጠንቋይ፣ ወደ ቃልቻ፣ ወደ ኮከብ ቆጣሪ፣ ወደ ጠጠርጣይ፣ ወደ ስኒ ገልባጭ የምንሄደው እግዚአብሔር መንገዱን ስለማናውቀው በአቋራጭ ያገኘነው እየመሰለን ነው። ከእግዚአብሔር ጋር ከተነጋገርን በኋላ መልሰን ወደ ሌላ የምንሄደው እንደ ሔዋን። አንዳንድ ሰው ደብረ ሊባኖስ ሄዳል ይሳላል፣ ዋልድባ ሄዶ ይሳላል፣ አራዳ ጊዮርጊስ ሄዶ ይሳላል፣ ግቢ ገብርኤል ሄዶ ከእግዚአብሔር ጋር ተነጋግሮ ይመጣና እቤቱ ቁጭ ሲል ጓደኛው አንተ እዚህ ቦታ እኮ እንዲህ አይነት አዋቂ አለ፣ ለምን እሱን ግን አንጠይቀው ሲል እዚያም ይሄዳል። አያምነውም እግዚአብሔር። እግዚአብሔር ቢዘገይስ የእግዚአብሔር ነገር እንደው አይታመንም፣ እኔ የምፈልገው ገንዘቡን ዛሬ ነው ብሎ ይጠራጠረዋል። ግን አይቀርም ኃጢአት መስራት ጣዖት ማምለኩ ዕዳ ይሆንብን እንደሆነ እንጂ የምናገኘው ገንዘብ ካለም እግዚአብሔር ካሰበው ቀን ወዲህ አናገኘው። የሚሰጠን ሀብት ካለም እግዚአብሔር ካሰበው ቀን ወዲህ አይመጣም። ግን ትርፉ ኃጢአት ነው። ዮሴፍ እስር ቤት እንደገባ እግዚአብሔር አብሮት ገባ። መንገዱ ስለነበረ ሁለት ሰዎች እዛ ታስረው ነበረ። የፈርዖን እንጀራ አሳላፊና ጠጅ አሳላፊ። ሁለቱም በአንድ ቀን ህልም አዩ። የሚፈታላቸው ሲፈልጉ ዮሴፍን አገኙት፣ ነገሩት። አይ አንተ ወደ ጥንት ቦታ ትመለሳለህ፣ አንተኛው የጥንት ቦታ አትመለስም፣ ንጉሱ ይገልሃል ብሎ ለሁለቱም ህልማቸውን ፈታላቸው። ህልማቸውን ከፈታላቸው በኋላ ምን አለው? ዮሴፍም ትዕግስቱ አለቀ መሰለኝ። ምን አለው ለዚያ እንዲህ አለው፣ ጠጅ አሳላፊ በነበርክበት ጊዜ ስታደርግ እንደነበረው እንደ ቀድሞው ስርዓትም የፈርዖንን ጽዋ በእጁ ትሰጣለህ። ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ ምሕረትንም አድርግልኝ። የኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ። እኔን ከዕብራውያን ሀገር ሰርቀው አምጥተውኛልና ከዚህ ደግሞ በግዞት ያኖረኝ ዘንድ ምንም አላደረግኩም አለ። ነገረው። እባክህ አውጣኝ ከዚህ ቤት እንደው አስበኝ አለ። ቁጥር 23 ላይ እዚሁ ምዕራፍ 40 ላይ ምን ይላል? የጠጅ አሳላፊዎች አለቃ ግን ዮሴፍን አላሰበውም፣ ረሳው እንጂ ረሳው። ዮሴፍ አስበኝ አለ። አጠገቡ እኮ እግዚአብሔር ነበረ። እግዚአብሔር ከዮሴፍ ጋር እስር ቤት ነበረ። አስበኝ። አንዳንድ ሰዎች ከእግዚአብሔር ጋር ከተማማሉ በኋላ አንድ ጥሩ ትከሻ ያለው ባለስልጣን ሲያገኝ እባክህ እንደው በወንበርህ አስበኝ፣ በቢሮህ አስበኝ፣ እባክህ እንደው በፋይልህ አስበኝ። እኔ እንደው ደብረ ሊባኖስም ተሳልኩ አልተሳካም፣ ዋልድባም ተሳልኩ አልተሳካም፣ ለገብርኤልም ነገርኩት አልተሳካም፣ ግሸንም ሄድኩ አልተሳካም። እባክህ እንደው እባክሽ ወይዘሮ ገሊት የአንቺ ልጅ ነው አሉ የመዘጋጃ ቤቱ ኃላፊ፣ እባክሽ አስበኝ የሚሉ ብዙ ሰዎች አሉ። ለምንድን ነው እግዚአብሔርን ማንጠብቀው? ለምንድን ነው በዘመድ በአዝማድ በጉቦ በምልጃ ከእግዚአብሔር መቅደም የምንፈልገው? እግዚአብሔር ያላሰበውን ሰው ባለስልጣን አያስበውም። እግዚአብሔር ካራራልን ማንም አይራራልን። እግዚአብሔር ከራራልን ሰይጣንም ሊጨክንብን መብት የለው። እግዚአብሔር ያከበራቸውን ማን ሊንቃቸው ይችላል? እግዚአብሔር የወደዳቸውን ማን ይቃወማቸዋል? ማንም። እኛ ግን ብዙ ጊዜ ትዕግስቱ የለንም። ዮሴፍ እኮ ጥቂት ዓመት ነበር የቀረው፣ ግን ያቺ እስር ቤት አስመረረችውና እባክህ አስበኝ እንደው እዚያ ፈርዖን በሄድክ ጊዜ ኧረ አንድ የዋህ ሰው ምንም በማያውቀው ታስሯልና እባክህ ፍታው በለዋል። ግን ረሳው። ሰው እንዲህ ነው ወንድሞቼ እህቶቼ፣ በሰው አንተማመን። እግዚአብሔርን ካመን ነው እግዚአብሔር የኛ ከሆነ ማን ይቃወመናል? ማንም። እግዚአብሔርን በእጃችን ካደረግን ሁሉ የኛ ነው። ብዙ ሰዎች ሲቸግረን፣ ሲጨንቀን፣ ሲጠበን መንገዱ የጠፋን ሲመስለን ወደ ሰዎች፣ ወደ ባለስልጣናት ጉቦ ወደ መስጠት፣ ማማለጃ ወደ ማቅረብ፣ እጅ ወደ መንሳት፣ ደጅ ወደ መጥናት እንሄዳለን። ግን እግዚአብሔርን ላመነ ሰው እግዚአብሔር ካሰበው ቀን ውጭ ማንም ምንም ሊያደርጋቸው አይችልም። ረሳው ረሳው። ሰዎችን ስላሳሰብን የሚያስቡ እንዳይመስላችሁ፣ ይረሱናል፣ ይረሱናል። ሰው እንደሆነ ዝንጉ ነው። ሰው የራሱን ከበላ፣ የራሱን ከጠገበ፣ የራሱን ካገኘ ሌላው ስለሌላው ግድ የሌለው ፍጥረት ነው ሰው። ይሄ ጠጅ አሳላፊ እኮ በዮሴፍ ትርጓሜ ተመርቶ ነው እዚህ የደረሰው፣ ግን ረሳው። እንዲህ ናቸው ሰዎች። እግዚአብሔር ግን ሰዎችን አይረሳም። እግዚአብሔር የድሃዋን እንባ አይረሳም። የራሔልን እንባ አስቧል እግዚአብሔር። የተራራዎችን ሰዎች፣ ሰዎች ያላሰቧቸውን ሰዎች እንባ አስቦ ምሕረት የሚሰጥ አምላክ፣ በጎዳና ለወደቁት፣ በመንገድ ዳር ለተደፉት፣ በየእስር ቤቱ በንጽህና በቅድስና በመኖራቸው ምክንያት በክፉ ሰዎች ተንኮል ለታሰሩት ያስባል እግዚአብሔር። አንዷን ትል እግዚአብሔር እኮ ለሙሴ፣ ሙሴ ጌታ ሆይ እኔ ስሞት እስራኤል ማን ይጠብቃል እያለ ይጨነቅ ነበር። አንድ ቀን ሙሴ ሲቆፍር ድንጋይ አገኘ። ድንጋዩን ሲመታው ድንጋዩ ሲፈረከስ እዚያ ውስጥ ትል አለች። እትሏ አጠገብ አንዲት ሳር አለች። እግዚአብሔር እዚያ ውስጥ ትል ሲፈጥር አብሮ ሳር ፈጥሯል። እንዲህ ድንጋይ ውስጥ ላለ ትል የምትመግብ ጌታ ለእስራኤልማ ከአንተ የበለጠ ማን መጋቢ ይኖረዋል ብሎ ነው ያመነው። ያችን ትል የሚያስብ እግዚአብሔር እኔና እናንተን የሚረሳን ይመስላችኋል? የሚዘነጋን ይመስላችኋል? ዘመዶቻችሁ ዘንግተዋችኋል። ጓደኞቻችሁ ዘንግተዋችሁ ይሆናል። ብዙ ጉቦ የሰጣችኋቸው ባለስልጣናት ዘንግተዋችሁ ይሆናል። ብዙ እገሌ እኮ ተሾመ ስትባሉ በቃ አለፈልኝ ያላችኋቸው፣ እገሌ እኮ ሀብት አገኘ ስትባሉ በቃ እኔም አለፈልኝ ያላችኋቸው ሰዎች ዘንግተዋችሁ ይሆናል። እግዚአብሔር ግን አልዘነጋንም፣ አይዘነጋንምም። እግዚአብሔር እንደ ሰው አይደለም። እግዚአብሔር ሲያስብ ሁሉ ይስተካከላል። ዮሴፍ እግዚአብሔር ከ2 ዓመት በኋላ ፈርዖን ህልም አየ። እግዚአብሔር መጣ ወደ ዮሴፍ። በፈርዖን ህልም በኩል እግዚአብሔር መጣ። ፈርዖን ህልም አየ። በወንዝ ዳር ቆሞ ህልም አየ። ልክ በወንዝ ዳር የቆመ መስሎት ህልሙን የሚተረጉም ጠፋ። እግዚአብሔር ሲመጣ እኮ ነው። ህልም የሚተረጉም ጠፋ። ፈለገ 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 አላገኘም። እግዚአብሔር ዮሴፍን ሲያስበው ማን አሰበው መሰላችሁ? ላነብላችሁ እዚሁ ቁጥር ምዕራፍ 41 ቁጥር 9 ላይ የዚያን ጊዜ የጠጅ አሳላፊዎች አለቃ እንዲህ ብሎ ለፈርዖን ተናገረ። እኔ ኃጢአቴን ዛሬ አስባለሁ፣ ፈርዖን በባሪያዎቹ ላይ ተቆጣ። እኔንም የእንጀራ በዛዎቹንም አለቃ በግዞት ስፍራ በዘበኞች አለቃ ቤት አኖረን። እኛም በአንዲት ሌሊት ሕልም አለምን። እኔና እርሱ እያንዳንዳችን እንደ ሕልማችን ትርጓሜ አለምን። በዚያም የዘበኞች አለቃ ባሪያ የሆነ አንድ ዕብራዊ ጎልማሳ ከእኛ ጋር ነበረ። ለእርሱ ነገርነው፣ ሕልማችንም ተረጎመልን። ለእያንዳንዱም እንደ ሕልሙ ተረጎመልን። እንዲህም ሆነ፣ እንደ ተረጎመልን እንደዚያው ሆነ። እኔ ወደ ሹመቴ ተመለስኩ፣ እርሱም ተሰቀለ። አያችሁ፣ ልክ እግዚአብሔር ዮሴፍን ሲያስበው ያ የረሳው ሰው አሰበው። እግዚአብሔር ካሰበን የረሱን ሰዎች ሁሉ ያስቡናል። የዘነጉን ሰዎች ሁሉ ያስታውሱናል። 2 ዓመት በኋላ እንዴት ትዝ አለው? እስቲ ተመልከቱ። በወሩ ትዝ ያላለው ሰውዬ፣ በሳምንቱ ትዝ ያላለው ሰውዬ ከ2 ዓመት በኋላ እንዴት ትዝ አለው? እግዚአብሔር ካሰበን ማን ይዘነጋናል? ዮሴፍ ከእስር ቤት ለመውጣት ቸኩሎ ነበር። ግን 2 ዓመት ጠብቃለሁ። እግዚአብሔር ጠብቅ፣ ገና ነው፣ ገና ነው ጊዜ። አሁን ብትወጣ ምናልባት የአንድ ፈርዖን አገልጋይ ባሪያ ነው ልትሆን የምትችለው። አሁን ብትወጣ ምናልባት ተራ ሰው ነው ልትሆን የምትችለው። ስለዚህ ታገሰኝ አለው። እንዲህ ይላል እኮ እግዚአብሔር ጎበዝ። አይዞሽ ልጄ ተቸግረሻል አይደል? አሁን ከችግርሽ ባላቀቀሽ ተራ ሰው ነው የምትሆኚው። ግን ታገሺ። ለአንቺ ሀብቱንም ረድኤቱንም ጸጋውንም ሞገሱንም የምሰጥበት ጊዜ ገና ነው። የእኔ ፍርዴ ርቱዕ ነው። እኔ የምሰጠው ነገር እንከን ስለሌለው ቆይ፣ አይዞሽ፣ ህመሙንም ቻዩ፣ ችግሩንም ቻዩ፣ ስቃዩንም ቻዩ፣ መከራውንም ቻዩ። ግድ የለም አለ ጊዜ። የእኔ ጊዜ ሲደርስ ሁሉም ያልፍልሻል። ለአንቺ የረዘመው ቢመስል ለእኔ አጭር ነው። ለአንተ ሩቅ ቢመስልህ ለእኔ ቅርብ ነው። ግድ የለም ታገስ። አቋራጭ አትፈልግ። ሌላ ነገር አታምጣ። የራስህን ጥበብ የራስህን ታክቲክና ቴክኒክ ተጠቅመህ በአቋራጭ የምታገኘው አይምሰልህ። ጠብቀኝ፣ ታገስ። 2 ዓመትም ይሁን 3 ዓመትም ይሁን 10 ዓመትም ይሁን ታገስ። እስቲ ቆይ። ኤልሳቤጥና ዘካርያስ እኮ ልጅ አጣን ብለው ወደ አቋራጭ፣ እስቲ ወደ አንድ ጠንቋይ እንሂድ፣ እስቲ ወደ አንድ ቃልቻ፣ እስቲ ደግሞ ልጅ የሚሰጡ ሰዎች አሉ፣ እስቲ ወደዚያ እንሂድ፣ በቃ እንፋታና አንተ ወይ ካንተ ይሆናል ወይ ከኔ ይሆናል መካንነቱ፣ ሌላ እናግባ አልተባባሉም። ታገሱ እግዚአብሔርን እድሜያቸው እስኪያረጅ፣ በቃ ሰው ሁሉ ካሁን በኋላ አትወልዱም እስኪሏቸው ድረስ ታገሱ። መጣ እግዚአብሔር ቀኑ ሲደርስ። ምናልባት እኮ ለኤልሳቤጥና ለዘካርያስ በተጋቡ በዓመታቸው ልጅ ቢሰጣቸው እንደ ዮሐንስ ላይሆን ይችላል። ግን የሚሰጠውን ሀብት እስኪሰጥ ድረስ ጠበቁት። ያ የተገኘው ሀብት ደግሞ ሚሊዮን ልጅ ቢወለድ የሚያስንቅ ሆነ። እግዚአብሔር እንዲህ ሊሰጣችሁ ማኅፀናችሁን አትሞ ያቆየው መካኖች ታገሱ። እግዚአብሔር መጨረሻ ላይ የሚሰጣችሁ ልጅ እንደ ዮሐንስ 1 ሚሊዮኖችን የሚያስንቅ ሊሆን ይችላል። እግዚአብሔር በድህነት ያቆያችሁ ደካሞች ታገሱ። እግዚአብሔር በስተመጨረሻ የሚሰጣችሁ ሀብት ብዙ ሀብታሞችን የሚያስንቅ ይሆናል። እንታገስ፣ እንጠብቀው። አባ ጊዮርጊስ ዘጋስጫ ትምህርት አልገባው ብሎ በሐይቅ እስጢፋኖስ እህል እየፈጨ ይኖር ነበር። የአካባቢው ሰዎች ይሄ ከድንጋይ ነው የተፈጠረው ከእንጨት ነው ትምህርት የማይገባው ምንድን ነው ይሉት ነበር። እሱ ግን ሁልጊዜ እመቤታችን ስዕል ፊት ይሄን እመቤቴ ወይ እነዚህ ሰዎች ይሄ ሰው ፍጥረቱ ከድንጋይ ነው ከእንጨት እያሉ እየሳቁብኝ ነው፣ ትምህርት ግለጭልኝ ይል ነበር። መምህሩ ሰረቀ ብርሃን እንኳ መታገስ አቅቶት ለአባቱ ይሄ ልጅ ውሰድልኝ፣ ትምህርት አይገባውም፣ ብትፈልግ ከንጉሱ ጋር ተነጋግረህ ወይ የቤተ መንግስት ባለሟል አድርገው ወይም ደግሞ አንድ ስራ ሙያ አስተምረው እንጂ ትምህርት የሚገባው አይደለም አለ። አባቱ ግን እግዚአብሔር ተስሎ ነበርና እግዚአብሔር ይሄ ልጅ ታላቅ እንደሚያደርግ ቀድሞ ነግሮት ነበርና ታገሰ። አይ ብትፈልጉ እዛው እህል ፈጭ አድርጉት፣ ብትፈልጉ እንጨት ሰባሪ አድርጉት እንጂ ተመልሶ ወደ ቤተ መንግስት አይገባም አለ። መለሰው። 7 ዓመት ሙሉ አሁን ሐይቅ እስጢፋኖስ አለ እህል የፈጨበት አባ ጊዮርጊስ 7 ዓመት ሙሉ እህል ሲያስፈጩት ቀን ሙሉ እህል ሲፈጭ በቃ አንተ እንግዲህ ትምህርት ካልገባህ እህል ፍጭ እያሉ በሰባተኛው ዓመት እመቤታችን ስዕል ስር ሂዶ ሲያለቅስ አይዞህ እውቀት ተከልክሎብህ አይደለም እግዚአብሔር ታምሩን ሊገልጽብህ ፈልጎ ነው፣ አይዞህ ነው ያለችው። ለሁሉ የተሰጠው እውቀት ለአንተ ተከልክሎ አይደለም፣ ግን እግዚአብሔር በአንተ ላይ ሊገልጸው ያሰበው ታምር ስላለ ቀኑን ጠብቅ። እንደኔ አይነቱ ወጠጤ ቢሆን ኑሮ ታዲያ አብሾ ለምን አልጠጣም ትምህርት ማይገባኝ ከሆነ ነበር የሚለው። ለምን እርግፍ አድርጌ ትቼ አለ። ዛሬ እኮ ትምህርት አልገባ ያላቸው ሰዎች የሚሾልኩባት በየ high school ኡ የእንቁላል በር አለች እኮ። ለምን ሾልኬ እኔ ሰይጣን ቤት ሻይ ስጠጣ አልውልም ነበር የሚለው።
አላደረገውም። አባታችን ታገሰ። እግዚአብሔር የሚመጣበት ቀን አለው። ከዚያ በኋላ ከ40 በላይ መጽሐፍትን የደረሰ፣ ሰዓታትን የደረሰ፣ መዓዛ ቅዳሴን የደረሰ፣ መጽሐፈ ምስጢርን የደረሰ፣ እና አፄ ይስሐቅ ኢትዮጵያዊ ቄርሎስ ያሉት እመቤታችን ፊት ለፊት የምታነጋግረው፣ እድሜ ልኩን ሲወጣ ሲገባ ሲቀመጥ ሲነሳ እመቤታችን የሚያመሰግን፣ እንዲያውም ገድሉ እንደሚናገረው አንድ ቀን አባ ጊዮርጊስ ወደ ሽንት ቤት ተቀምጦ እመቤታችን እዚያ ቁጭ ብሎ ያመሰግናታል። አባ ጊዮርጊስ እዚህም መጥተህ ታመሰግነኛለህ አለችው። አዎ፣ እንዲያው ይህን ነገር ብትከለክይልኝ እድሜ ልኬን ባመሰገንኩሽ አላት። ከዚያ በኋላ ያ ነገር ተከለከለለት ይላል። አያችሁ እግዚአብሔርን መታገስ። እኔና እናንተ ብንሆን ይሄን ያህል እንታገስ ነበር? ስንት ሰዎችን ነው የምንሰድባቸው እኛ? ስንቶችን እንንቃቸዋለን? ማን ያውቃል እግዚአብሔር እነዚህ ለተአምር እንዳስቀመጣቸው በምን ታውቃላችሁ? ስንት ድሆችን፣ ስንት ትምህርት የማይገባቸውን ሰዎች፣ ስንት ሞኞችን፣ ስንት በየመንገዱ የምናገኛቸውን እብዶች እንሰድባቸዋለን አይደል? መታገስ አቅቶን የእግዚአብሔርን ተአምር። እግዚአብሔር ቀን አለው ተአምር የሚሰራበት መጣ እግዚአብሔር። ከዚያ በኋላ መጽሐፍ ቅዱስ ምን ይላል? ፈርዖንም ልኮ አስጠራ፣ ከግዞት ቤትም አስቸኮሉት፣ ራሱንም ላጩት፣ አዲስ ልብስ አምጥተው ፈርዖን ፊት አቆሙት። ተመልከቱ፣ ወደ ፈርዖን በሰው በኩል ለመምጣት 2 ዓመት የፈጀበት ዮሴፍ እግዚአብሔር ሲመጣ አስቸኮሉት፣ እያጣደፉ አምጥቶ ዮሴፍ ፈርዖን ፊት። እግዚአብሔር ሲመጣ እኮ እንዲህ ነው። እግዚአብሔር ያጣድፈን እንጂ እኛ አንጣደፍ። እግዚአብሔር ሲመጣ ያስቸኩለን እንጂ በገዛ ስጋዊ ደማዊ አስተሳሰብ እባካችሁ ራሳችን አንቸኩል። ይሄ የወጣቶች ችግር ይሄ አይደለ? እንቸኩላለን። የእግዚአብሔር የሚያስቸኩለው ሰው አለ፣ ስጋዊ ደማዊ ፈቃድ የሚያስቸኩለው ሰው አለ። ዛሬ አንድ ወንድና አንድ ሴት ተዋደዱ ማለት ለኛ ተጋቡ ማለት እየሆነ እንቸኩላለን። ቶሎ ክብረ ንጽህናችን ለማጣት፣ ቶሎ ከጋብቻው በኋላ ሊደረግ የሚገባውን ነገር ሁሉ ለማድረግ እንቸኩላለን። ያ መጨረሻው መከራ ነው፣ በኋላ እናየዋለን። እግዚአብሔር የሚያስቸኩላቸው ሰዎች ግን ወደ ክብር ወደ ልዕልና ነው የሚያስቸኩላቸው። እግዚአብሔር ሲያስቸኩል፣ እግዚአብሔር ሲያጣድፍ ይሻላል እንጂ በራሳችን ፈቃድ ይሆናል ብለን እናስበው ነገር ሁሉ አይሆንም። እግዚአብሔርን የሚያስቀድሙ ሰዎች እንዲህ ነው ዋጋቸው። በመጽሐፈ ኢያሱ ወልደ ነዌ በምዕራፍ 7 ላይ እንዲህ የሚል ቃል ተጽፏል። እግዚአብሔር በኢያሱ መሪነት እስራኤል ኢያሪኮ እንዲያጠፉ ላካቸው። እግዚአብሔር ለሕዝበ እስራኤል ምን ብሎ ነበር? ኢያሪኮ የእግዚአብሔር አገር አይደለችም፣ አጥፏት፣ ግንቦቿን አፍርሱ፣ ከኢያሪኮ ምንም አትውሰዱ፣ አንዳች ነገር እንኳ አትውሰዱ፣ ምንም ምንም ነገር አትውሰዱ አላቸው። እሻሉ ኢያሪኮን አጠፉ። ግን አካን የሚባል አንድ ስስታም 2 መክሊት ወርቅ ሲያገኝ ጊዜ ሰረቀና ደበቀው። ከዛ ደህና ሰው መስሎ መጣ። አሰበ አካን፣ እንዲህ ቆይ እችን የመሰለች ሀብታም ከተማ፣ ቆይ ወርቁም ጠፍቶ ብሩም ጠፍቶ ሀብቱን አጥፍተን ከብቱ ታርዶ፣ እንዲህ እግዚአብሔር ከዚህ በኋላ የሚወስድን እኮ በረሃ ነው፣ ምን ሊያበላን ነው? እኔ እድሜ ልኬን ስነግድ አልከረምኩ፣ 40 ዓመት መንገድ ላይ ነው የከረምኩት። እኔ መሰለ ወርቅ ትቼ በኋላ ምን ልበላ ነው? በምን ልሸምት ነው አለና ከእግዚአብሔር ቀድሞ አሰበ። አንዳንድ ሰው አለ ከእግዚአብሔር ቀድሞ የሚያስብ። እንዴ ልጄ ቢጾም ገና ሕፃን ነው፣ ጨጓራውን ቢያመው፣ ልቡ ቢፈነዳ፣ አንጀቱ ቢቃጠል፣ እንዴ ልጄን ማጣት አይደለ ይቅር የሚል ይሄ የሞኝ እምነት ከእግዚአብሔር ቀድሞ የሚያስብ የሚመስለው አለ። አካን እንዲህ አሰበ። እግዚአብሔር ያላሰበውን ነገር እሱ ትዝ ያለው መሰለው። ከዛ ደበቀ፣ ደህና ሰው መስሎ መጣ። ከኢያሪኮ አጠገብ ጋይ የምትባል ትንሽዬ ከተማ አለች፣ ትንሽ መንደር፣ በጣም ጥቂት ሰው የሚኖርባት። ኢያሱ ምን አላቸው? ሰላዮችን ላከና አሰሎ ሲያመጣ ሰላዮቹ ምን አሉ? ኦ ኢያሱ፣ እቺ እንደ ኢያሪኮ ከባድ ከተማ እንዳትመስልህ፣ ትንሽ ናት። 2000 3000 ሰው እንምረጥና እነሱ ሂደው ያጥቋት እንጂ እኛ ለምን እንለፋለን አሉ። ናቋት። እሺ አለ። 2000 3000 ሰው ሲላክ የጋይ ሰዎች በመደዳ መጡና 30 የእስራኤል ኃያላንን ገለው እስራኤላውያንን እያባረሩ ላኳቸው። ኢያሱ ደነገጠ። ኢያሪኮን ያሸነፈ ሕዝብ ጋይ ላይ ለምን ተሸነፈ አለ። እግዚአብሔርን ጠየቀው። ለምን ሲል እርም የሆነውን ወስዳችኋል። ወንድሞቼ፣ እህቶቼ፣ አባቶቼና እናቶቼ ትናንትና ትልልቅ የሚባለውን ኃጢአት ያሸነፍን ሰዎች ዛሬ ትንሿን መቻል ያቃተን ሰዎች የለንም? ትናንትና በጣም ፈታኝ ነው የሚባለውን ዘመን አልፈነው ትንሿ ነገር የምታበሳጨን ሰዎች የለንም?
ትንሿ ኃጢአት ድል የምትነሳን ሰዎች የለንም። ለምን መሰላችሁ? እርም የሆነው ከኛ ጋር አለ። እርም የሆነውን ስለወሰድ ነው የኃጢአት ትንሿ የምንላት እንኳ እኛ ድል ታደርገናለች። ከዚያ በኋላ ኢያሱ በዕጣ አካንን ሲያገኘው ለምን እንዲህ አደረግክ ሲለው አሳሳኝ ደበቅኳል። አካን ከሕይወቱም አልሆነ ከወርቁም አልሆነ ከምኑም ሳይሆን ተራራ የሚያህል ድንጋይ ነው የከመሩበት እስራኤላውያን። እንዲህ ያሉ ሰዎች አሉ። ለሀብት ስስታቸው ከእግዚአብሔር እንዲቸኩሉ የሚያደርጋቸው ጉቦ በመቀበል፣ ሰነድ በመደለዝ፣ መማለጃ በመውሰድ፣ የመንግስት ካዝና በመዝረፍ ወይም ደግሞ ከሚዛን በመቀነስ፣ ከሜትር በመቁረጥ መክበር የሚቻል የሚመስላቸው እንዳይመስላችሁ። እግዚአብሔር ያሰበው ቀን ካልመጣ የዓለም ሀብት ሁሉ እናንተ ጋር ቢሆን አትከብሩም፣ አንከብርም። በስርቆት እግዚአብሔር በመቅደም በስስት እግዚአብሔር መብለጥ አይቻልም። እግዚአብሔርን በመለመን በመጠየቅ ከእርሱ በማስፈቀድ በፈቃደ እግዚአብሔር ተመርቶ በመስራት በንጹህ ስራ ግን ሀብት ይገኛል። ይሄ አካናዊ አስተሳሰብ ያላቸው ዛሬ ብዙ ሰዎች አሉ። በኃጢአት መንገድ ሀብት ለመሰብሰብ የሚፈልጉ ግን እግዚአብሔር ያሰበው ቀን ካልመጣ በስተቀር ያ ሀብት ያልቃል፣ ይወሰዳል፣ እሳት ይበላዋል፣ ሌባ ይዘርፈዋል። በአንደኛ ሳሙኤል በምዕራፍ 13 ላይ ይሄንን ባነበው ደስ ይለኛል። ሳኦል እንዲህ አደረገ። በአንደኛ ሳሙኤል በምዕራፍ 13 ላይ ሳኦልም በእስራኤል ላይ 2 ዓመት ከነገሰ በኋላ ሳኦል 3000 ሰዎች ከእስራኤል መረጠ። 2000 በማክማስና በቤቴል ተራራ ከሳኦል ጋር ነበሩ። 1000 በብንያም ጊብዓ ከዮናታን ጋር ነበሩ። የቀረውንም ሕዝብ እያንዳንዱ ወደ ድንኳኑ አሰናበተ። ዮናታንም በናሲ ውስጥ የነበረውን የፍልስጤማውያንን ጭፍራ መታ። ፍልስጤማውያንም ያን ሰሙ። ሳኦልም ዕብራውያን ይስሙ ብሎ በአገሩ ሁሉ ቀንደ መለከት ነፋ። እስራኤልም ሁሉ ሳኦል የፍልስጤማውያንን ጭፍራ እንደመታ ደግሞም እስራኤል በፍልስጤማውያን ዘንድ እንደተጸየፉ ሰሙ። ሕዝቡም ሳኦልን ለመከተል ወደ ጌልገላ ተሰበሰቡ። ፍልስጤማውያንም ከእስራኤል ጋር ለመዋጋት ተሰበሰቡ። 30,000 ሰረገሎች፣ 6,000 ፈረሰኞች፣ በባህር ዳር እንዳለ አሸዋ ብዙ ሕዝብ ነበሩ። ወጥተውም ከቤት አዌን በምስራቅ በኩል በማክማስ ሰፈሩ። ሕዝቡም ተጨንቀው ነበርና የእስራኤል ሰዎች በጭንቀት እንዳሉ ባዩ ጊዜ ሕዝቡ በዋሻና በእሾህ ቁጥቋጦ በገደልና በግንብ በጉድጓድም ውስጥ ተሸሸጉ። ከዕብራውያንም ዮርዳኖስን ተሻግረው ወደ ጋድና ወደ ገለዓድ ምድር ሄዱ። ሳኦል ግን ገና በጌልገላ ነበረ። ሕዝቡም ሁሉ ተንቀጥቅጠው ተከተሉት። ሳኦል በፍልስጤማውያን ሲከበብ ፈራ፣ ደነገጠ። ሳሙኤል ምን ብሎት ነበረ? እኔ ከ7 ቀን በኋላ እመጣለሁ፣ እኔ ሳልመጣ መስዋዕት እንዳትሰዋ ብሎ አስጠንቅቆታል። እኔ ሳልመጣ መስዋዕት እንዳትሰዋ፣ ምን ነገር ቢመጣ እኔ ካልመጣሁ እንዳትሰዋ፣ ከ7 ቀን በኋላ እመጣለሁ ብሎታል። ፍልስጤማውያን ከበቡት። አሁን ፈራ። እንዴ ሳሙኤልን ልጠብቀው ወይስ መስዋዕት ልሰዋል? እንዴ ሳሙኤል ቢቀርስ ጉድ ሊሰራኝ አይደል? ብሰዋስ መቅሰፍት ቢመጣስ እያለ ሲያመዛዝን ቆየና ሳኦልም ሳሙኤል እንደቀጠረው ጊዜ 7 ቀን ቆየ። ሳሙኤል ግን ወደ ጌልጌላ አልመጣም። ሕዝቡም ከእርሱ ተለይተው ተበታተኑ። ሳኦልም የሚቃጠል መስዋዕትና የደህንነት መስዋዕት አምጡልኝ አለ። አሁን ተስፋ ቆረጠ። እንዴ ሳሙኤል ቀረ፣ እሱ እኔ ካልሰዋሁት አትሰዋ ብሎኛል። ሳሙኤል ከቀረ እንግዲህ እኔ ለምን ይቀመጣል? ለምን እኔ አልሰዋውም አለና ትዕግስቱ አለቀና ተነሳ። የሚቃጠል መስዋዕትና ደህንነት መስዋዕት አምጡልኝ አለ። የሚቃጠለውን መስዋዕት አሳረገ። የሚቃጠለውን መስዋዕት ማሳረግ በፈጸመ ጊዜ እነሆ ሳሙኤል መጣ። ለጥቂት ደቂቃ እኮ ነው፣ 10 ደቂቃ የ5 ደቂቃ ልዩነት። መታገስ አቅቶት መጣ ሳሙኤል መጣ። እንዲህ ያሉ ሰዎች አሉ። ፈሪዎች እግዚአብሔርን ለመታገስ ይከብደናል። አንዱ ሰዎች እግዚአብሔርን እንዳይታገሱ ከእግዚአብሔር ቀድሞ ለመሮጥ እንዲነሱ የሚያደርጋቸው ፍርሃት ነው። ወጣቶች ገና በእጮኝነት ዘመን እያሉ ይፈራሉ። እንዴ ይቺ ሴት ብትክደኝስ? ይሄ ልጅ ቢክደኝስ? አሁን ስራ ልታገኝ ልትሄድ ነው እንዴ? እዛ ሄዳ ሌላ ወንድ ብትወድስ? አሁን ወደ ውጭ ሀገር ሊሄድ ነው እንዴ? እዛ ሄዶ ከአንዷ ፈረንጅ ጋር ተዋዶ ቢቀርስ? ስለዚህ ምን እናደርግ? ወንዱም አይ የዚች ልጅ ክብረ ንጽህናዋን እኔ ነኝ መውሰድ ያለብኝ፣ ሴቷም ይሄ ልጅ በምንም መንገድ አድርጌ ማጥመድ አለብኝ ብለው ወደ ፍርሃት፣ ፍርሃት ወደ ኃጢአት ይወስዳቸዋል። ጥቂት ጥቂት እኮ ዓመት መታገስ እኮ አቅቷቸው እኮ ነው። 1 ዓመት ሊሆን ይችላል፣ 2 ዓመት ሊሆን ይችላል፣ 3 ዓመት ሊሆን ይችላል። መታገስ ያቅተንና ወደማንፈልገው ኃጢአት እንገባለን። የፍትወት ስሜት ሰውን ከ10ና ከ20 ደቂቃ በላይ አይፈትነው።
ያችን ደቂቃ ማሳለፍ አለመቻል ግን 10 ዓመት የማይወጡት አዘቅት ውስጥ ይከታል። ዮሴፍ ያቺ የጲጥፋራ ሚስት ስትጎትተው ሰው ነው፣ ወጣት ነው፣ ስሜቱ ሳይፈትነው ቀርቶ እኮ አይደለም። እንኳንስ ወንድ ልጅ ና ከኔ ጋር ተኛ ተብሎ ሲወጣ ሲገባ ያ ፈተና ሳይኖርበት ቀርቶ አይደለም፣ ፍጹም ስለሆነ አይደለም። ግን አየው ከቆየ እዛ ከተቀመጠ ያን ፈተና እንደማይቋቋመው ሲረዳ ጥሎላት ሸሽ። 10ሯን ደቂቃ በሽሽት አሳለፋት። በቃ እንዲህ ብንሸሽ ኑሮ ስንቱን እናሳልፈው ነበር። ጠጣ ጠጣ፣ ስክር፣ ደንስ፣ ጨፍር የሚለውን ስሜት አአ ብለን በ3 ደቂቃ ጸሎት ማሳለፍ እንችል ነበር እኮ። ግን የዛሬ ብለን እንገባበታለን። የዛሬ ያልነው ነገር የሺህ ዓመቱ ነው ቁጭ። የአንድን ቀን ስሜት፣ የጥቂት ደቂቃዎች ስሜት መቆጣጠር አቅቶን ምን ላድርግ ብለን የገባነው ነገር ልክ ያቺ ስሜቷ ስታልፍ፣ ያቺ ስሜቷ ስትበርድ በቃ። በተአምረ ማርያም ላይ አንዲት የአንድ ገዳም ዕቃ የምትጠብቅ መነኩሴት ምን ሆነች ነው የሚለው። እዚያ ካለ አንድ ወንድ መነኩሴ ጋር ሰይጣን የፍትወት ስሜት አስነሳባቸው ይላል። ታገሰች ታገሰች፣ አልቻለችም። መጨረሻ እንውጣ ተባባሉ። እንውጣ ሄዱ፣ ወጡ፣ ዓለምን ወደ ዓለም ተሰማሩ። ሁለቱም ምንኩስናቸውን አፍርሰው ኖሩ። ልክ ግን ምንኩስናቸው ከፈረሰ በኋላ ያ የድሮ ፍቅር ጠፋና ምን መባባል ጀመሩ። አንቺ አንቺ ነሽ እኮ እንዲያውም ከገዳም ያስወጣሽ። እሷ ምን አንቺ ነሽ ትላለህ አንተ አይደለህ እንዲህ እንዲህ ብለህ ነዝንዘህ እንዲህ አደረግከኝ። እንዲህ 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 የሚባባሉ ፍቅረኛሞች የሉም ዛሬ? እነዚህ ሰዎች እንደው ፍቅራቸው የት ሊያደርሳቸው ነው? በቃ ከነሱ ውጭ እኮ የሚዋደድ የለም፣ የፍቅር ምሳሌ እነሱ ናቸው የተባለላቸው ሰዎች አንድ ዓመት እንኳን ሳይቀመጡ አንቺ አንቺ ነሽ እንዲህ ያደረግሽኝ፣ ስሜን ያጠፋሽው፣ እንዲህ ያደረግከኝ፣ ትናንትና በጓዳ ያወሩትን ምስጢር ዛሬ በአደባባይ የሚነዙት። ትዕግስት የሌላቸው፣ መታገስ ያቃተን ትንሽ ትናንት ፈተና እኮ በጣም በጥቂት ደቂቃ ነው የምታልፈው፣ ግን ያቺ በጣም ፈታኝ ነው። ያችን ታግሶ ማለፍ ነው ትልቁ ነገር። አምኖንና ትዕማር ምንድን ነው የሆኑት? አምኖን በፍቅሯ ወደቅኩ አለ፣ ሞትኩ አለ፣ ተሰቀልኩ አለ፣ ካሁን በኋላ ዋጋ የለኝም፣ ተስፋ የለኝም አለ። ግን ትዕማር ከመጣች በኋላ እሷንም የሚፈልገውን ከእሷ ካገኘ በኋላ አምኖን አስቀድሞ ከወደዳት ውድ ይልቅ በኋላ የጠላት ጥል ምን ሆነ ይላል? በለጠ። ጥቂት ስሜት ነበረች፣ ያችም ስሜት አለፈች። ያቺ ስሜት ግን በጸሎት ልታልፍ ትችል ነበር። በጾም ልታልፍ ትችል ነበር። በስግደት ልታልፍ ትችል ነበር። በትዕግስትና በየዋህነት ልታልፍ ትችል ነበር። ልታልፍ ትችል ነበር። ያችን ማሳለፍ ስላልቻለ መጨረሻ በገዛ ወንድሙ የሞት ፍርድ ተፈርዶበት እንዲሞት ነው የሆነው። አገኘሁ ያለው ደስታ ቀረና ሞት ነው የጠበቀው። ዛሬም እግዚአብሔርን መታገስ አቅቶን፣ እግዚአብሔር የሚሰጠንን ነገር መጠበቅ አቅቶን በገዛ ስሜታችንና ፍላጎታችን ከእግዚአብሔር ቀድመን አንድ ነገር ለማግኘት የምናደርገው ጥረት መጨረሻው ሞት ያዘለ ነው የሚሆነው። ለዚህ ነው ከእግዚአብሔር አንቅደም የምንለው። አባቶቻችን ይህን አስተምረውናል። በአንደኛ ሳሙኤል በምዕራፍ 24 ላይ አባታችን ዳዊት እንዲህ አደረገ። ከእርሱም በኋላ ዳዊት ደግሞ ተነሳ። እነሆ ዳዊት በዓይነጋዲ ምድረ በዳ አለ የሚል ወሬ ደረሰለት። ሳኦልም ከእስራኤል ሁሉ የተመረጡትን 3000 ሰዎች ወሰደ። ዳዊትንና ሰዎቹንም ለመፈለግ የበረሃ ፍየሎች ወደ ነበሩባቸው አለቶች ሄደ። በመንገድም አጠገብ ወዳሉት የበጎች ማደሪያዎች መጣ። በዚያም ዋሻ ነበረ። ሳኦልም ወገቡን ይሞክር ዘንድ ከዚያ ገባ። ሳኦል ዳዊትን ማሳደድ ጀመረ። ቅድም እንደነገርኳችሁ እግዚአብሔር ሳኦልን ሲንቀው ሳሙኤል ምንድን ነበር ያለው? እኔ ሳልመጣ መስዋዕት አትሰዋ ብሎት በሰዋ ጊዜ ሳሙኤል መጣና እግዚአብሔር ዛሬ አንተን ናቀህ፣ መንግስትህን ካንተ ወሰደ፣ ለእሴይ ልጅ ሰጥቶታል፣ በቃ ነው ያለው። ከዚያ በኋላ ሳኦል በገዛ ኃጢአቱ ያመጣውን ጦስ በምህረት መመለስ ሲችል ዳዊት ከኔ በኋላ ሊነግስ፣ የኔ ልጆች ላይነግሱ፣ ስለዚህ ዳዊትን ማጥፋት አለብኝ ብሎ ተነሳ። እግዚአብሔር ሊያደርግ ያሰበውን ከመሆን ሊያግደው፣ ከመሆን ሊያግደው።
ሊያጠፋው ተነሳ። ሳኦል ዳዊትን ማሳደድ ጀመረ። ዳዊት ግን እየቻለ አቅሙ እያለው ሸሸ። ለምን? እግዚአብሔር ለዳዊት መንግስትን የሚሰጥበት የሳኦልን መንግስት የሚወስድበት የራሱ ቀን ስለነበረው ሄደ። ከእግዚአብሔር ቀድሞ ሳኦልን ገሎ መንግስት ለመንጠቅ አልፈለገም። አንድ ቀን ሳኦል ወገቡን ሊሞክር ወደ አንድ ዋሻ ውስጥ ሲገባ በዋሻው በወዲያኛው በኩል ዳዊት ተቀምጦ ነበር። ምን አሉት? የዳዊት ጓደኞች መጡና እነሆ ጠላትህን በእጅህ አሳልፌ እሰጠዋለሁ፣ በዓይንህም ደስ የሚያሰኝህን ታደርግበታለህ ብሎ እግዚአብሔር የነገረህ ቀን እነሆ ዛሬ ነው አሉት። ዳዊትም ተነስቶ የሳኦልን መጎናጸፊያ ዘርፍ በቀስታ ቆረጠ። ከዚያም በኋላ እንዲህ ሆነ፣ የሳኦልን የልብሱን ዘርፍ ስለቆረጠ የዳዊት ልብ በሐዘን ተመታ። መግደል ይችል ነበር፣ ሰይፍ ይዟል። በቃ እሱን ገሎ ተራራ ለተራራ ከሚሸሽ እኮ እሱን ገሎ በሰላም መንግስት መውረስ ይችል ነበር። ግን አላደረገው። እግዚአብሔር በሳኦል ላይ ስራ የሚሰራበት የራሱ ቀን ስለነበረው ያን ጠበቀ። ለምልክት ከመጎናጸፊያው ቆረጠና ወሰደ። ግን ዳዊት የዋህ፣ ቅን፣ ደግ ሰው ስለነበረ ጠላቱን ልብሱን በመቁረጡ ብቻ ልቡ በሐዘን ተመታ። ዛሬ ትናንት እናንተን የበደላችሁ የነበረ ሰው፣ ትናንትና ያስቀየመን የነበረ ሰው ደሂቶ ታስሮ ተቀጥቶ ጎስቁሎ ብናየው ምንድን ነው የምንለው? እሰይ እንደው ቁልቢ ገብርኤል እጄ ተስዬ ነበር፣ እንደው እግዚአብሔር ደግ የእጅህን ሰጠህ፣ ደግ አደረገ። እንደው ትናንትና ተው እያልኩ እምቢ አላልክም፣ ደግ አደረገ እግዚአብሔር። ትናንት በስልጣን ሆነ መከራዬን ስታሳየኝ አልነበረም፣ ደግ አደረገ ነው የምንለው እንጂ ልባችን እንደ ዳዊት በሐዘን ይመታል። ይሄ ሰውዬ እኮ ትናንት ትልቅ ነበር፣ ሀብታም ነበር፣ ባለስልጣን ነበር። ከእግዚአብሔር ጋር የማይሆን ጠብ ገጥሞ እንዲህ ሆነ። ነገም እኮ እኔ ደካማ ነኝና እንዲህ ይሆን ይሆናል፣ እባክህ እግዚአብሔር ለዚህ ሰው ልብ ስጠው ብሎ ልቡ በሐዘን የሚመታ አለ። ሲርበው አይቶ፣ ጠላቱ ሲራብ አይቶ፣ ጠላት ቢራብ አብላው ቢጠማ አጠጣው ነው የሚለው ወንጌል። ሲራብ አይቶ ይሄ ሰውዬ ዛሬ እንዲህ እህል ይለምናል፣ ትናንት እኮ እሱ እህል ሰጭ ነበር ብሎ የሚሰማው ልቡ በሐዘን የሚመታ። እኛ ከእግዚአብሔር ቀድመን መፍረድ ስለምንፈልግ ነው ቶሎ የምንፈርደው በሰው ላይ። እግዚአብሔር የራሱ ፍርድ አለው። ያቺ ቀን ስትደርስ እኮ ይፈርዳል። ቶሎ እኛ ስለምንፈርድ እንደ ዳዊት ልባችን በሐዘን አይመታም። ከዚያ ምን ሆነ? ከእርሱም በኋላ ዳዊት ደግሞ ተነሳ፣ ከዋሻው ወጣ። ከሳኦልም በኋላ ጌታዬ ንጉሥ ሆይ ብሎ ጮኸ። ሳኦልም ወደ ኋላው ተመለከተ፣ ዳዊትም ወደ ምድር ተጎንብሶ እጅ ነሳ። ዳዊትም ሳኦልን አለው፣ እነሆ ዳዊት ክፉ ነገር ይሻብሃል የሚሉህን ሰዎች ቃል ለምን ትሰማለህ? እነሆ ዛሬ በዋሻው ውስጥ እግዚአብሔር በእጅ አሳልፎ እንደሰጠህ ዓይንህ አይታለች። አንተንም እንድገድልህ ሰዎች ተናገሩኝ። እኔ ግን በእግዚአብሔር የተቀባ ነውና እጄን በጌታዬ ላይ አልዘረጋም ብዬ ራራሁልህ። ቅን ሰው እኮ ምንም ነገር አይፈራም። በቅን በደግ ሰው ልብ እኮ ፍርሃት የለም። ቢገለኝስ ብሎ አልፈራም። ለምን ይገለዋል? እግዚአብሔር ከሳኦል በኋላ ትነግሳለህ ብሎ ነግሮት እንዴት ይገለዋል? እምነት እኮ ይሄ እምነት ይሄ። ከዚያ በኋላ ሳኦል ምን አለ? ደግሞም አባቴ ሆይ የልብስህ ዘርፍ በእጄ እንዳለ ተመልክተህ እወቅ። የልብስህንም ዘርፍ በቆረጥኩ ጊዜ አልገደልሁም። ስለዚህ በእጄ ክፋትና በደል እንደሌለ አንተም ነፍሴን ልትወስድ ምንም ብታሳደኝ እንዳልበደልሁህ ተመልክተህ እወቅ። እግዚአብሔር በእኔና በአንተ መካከል ይፍረድ። እግዚአብሔር አንተን ይበቀልልኝ፣ እጄ ግን በአንተ ላይ አትሆንም። እግዚአብሔር አንተን ይበቀልሃል፣ እኔ ግን በአንተ ላይ እጄን አልዘረጋም። በቀል የእግዚአብሔር ነው፣ እኔ እበቀላለሁ ይላል እግዚአብሔር ይላል መጽሐፍ ቅዱስ። እኛ ግን ቶሎ መበቀል እንፈልጋለን። መርዝ ሰጥተን በጥይት መተን ከስልጣን አውርደን ወይም ደግሞ ያን ሰው ገንዘብ እንዲሰርቅ አድርገን ዋሽተን ቀጥፈን አስመስለን ሰውየውን እዳ ፍንዳ እንዲገባ እናደርገዋለን። ግን አለ እኛ እውነተኛ ከሆን እኮ ውሸት ትገለጣለች። ሁሉ ውሸተኛ ከሆነ ግን ምን ይገለጣል? በእውነት ብንኖር በእውነት ብንሰራ እውነት ራሷ ትገለጥ ነበር። ሳኦል ዳዊት እንደሚያሳድደው እያወቀ ዳዊት ግን የልብሱን ዘርፍ ብቻ ቆረጠ። ለምንድን ነው የምታሳድደኝ? እግዚአብሔር እኮ ቀንህ ከደረሰ ይበቀልልኛል፣ እኔ ግን አልበቀልህም አለው። ከዚያ ምን አለ? እንዲህ ሆነ፣ ዳዊት ይህን ቃል ለሳኦል መናገር በፈጸመ ጊዜ ሳኦል ልጄ ሆይ ዳዊት ይህ ድምፅህ ነውን? አለ። ሳኦልም ድምፁን ከፍ አድርጎ አለቀሰ። ዳዊትን አለው፣ እኔ ክፉ በመለስኩልህ ፋንታ በጎ መልሰህልኛልና አንተ ከኔ ይልቅ ጻድቅ ነህ። የዳዊት ደግነት ሳኦልን አስተማረው። ዳዊት በሳኦል ላይ ሰይፉን ቢሰነዝር ኑሮ ሳኦል አይማርም ነበር። ከኃጢአት ወደ ኃጢአት ይረማመር ነበር። ዳዊት ሳኦል ለደረሰበት ጥፋት ቅጣት ቢሰነዝር ኑሮ ሳኦል ይህን ትምህርት አያገኝም ነበር። በደግነቱ በቅንነቱ እግዚአብሔርን በመጠበቁ ሳኦል ተማረ። አንተ ከኔ ይልቅ ጻድቅ ነህ፣ አንተ ከኔ ይልቅ ጻድቅ ነህ። እግዚአብሔር በእጅህ አሳልፎ ሰጥቶኝ ሳለ አልገደለኝምና ለእኔ መልካም አደረክልኝ። አንተ ዛሬ አሳየኸኝ። ጠላቱን አግኝቶ በመልካም መንገድ ሸኝቶ የሚሰድ ማን ነው? ይህን ትልቅ ትምህርት አስተማረው ዳዊት ለሳኦል። ጠላቱን አግኝቶ በመልካም መንገድ ሸኝቶ የሚሰድ ማን ነው? ይህን ትልቅ ትምህርት አስተማረ። ቅጣት ይህን ትምህርት አያስተምርም። እስር ይህን ትምህርት አያስተምርም። ደግነትና የዋህነት ቅንነት ግን ይህን ትምህርት አስተማሩ። ከዚያ ምን አለ ሳኦል? ስለዚህ ለእኔ ስላደረግከው ቸርነት እግዚአብሔር ይመልስልህ። አሁንም እነሆ አንተ በእርግጥ ንጉሥ እንድትሆን የእስራኤልን መንግስት በእጅህ እንድትጸና እኔ ያውቃለሁ። በቃ አያችሁ፣ ያ ሊቀበለው ያልፈለገውን እውነት ተቀበለው። በኃይል አይደለም የተቀበለው፣ በዳዊት ደግነት፣ በዳዊት ቅንነት፣ በዳዊት ቸርነት ተቀበለው። አውቃለሁ። ከዚያ ወደ ልመና ገባ። አሁን እንግዲህ ከኔ በኋላ ዘሬን እንዳትቆርጥ ከአባቴም ቤት ስሜን እንዳታጠፋው በእግዚአብሔር ማልልኝ አለው። ዳዊትም ለሳኦል ማለለት። ሳኦልም ወደ ቤቱ ሄደ። ዳዊትና ሰዎቹም ወደ አምባው ወጡ። ይሄ ነው ዛሬ እስር ቤቶቻችን እንዲህ የመማሪያ ቦታዎች ቢሆኑ ኑሮ ኢትዮጵያ በወንጀለኞች ባልተጥለቀለቀች ነበር። በትክክል እስር ቤቶች ማረሚያ ቤቶች ቢሆኑ ኑሮ ወንጀለኞች ሁሉ ተምረው በወጡ ነበር። ወንጀለኛን ከወንጀል የሚመልሰው ቅጣት አይደለም፣ ትምህርት ነው፣ ቀኖና ነው። ዛሬ እኮ የ10 ሳንቲም ስኳር የሰረቀው ሕፃን ልጅ መኪና ከሰረቀው ወንጀለኛ ጋር አብሮ ይታሰራል። ቁጭ ብሎ እንዴት መኪና እንደሚፈታ፣ እንዴት ፍሬቻ እንደሚወልቅ፣ እንዴት መሪ እንደሚዞር፣ እንዴት ጎማ መፍታት እንዳለበት አስተምሮት ይወጣል። ትናንት ስኳር የሰረቀው መኪና ታስሮ መልሶ ይታሰራል። ሲገባ አውሮፕላን ከሰረቀው ጋር ደግሞ ይታሰራል። እንዴት አውሮፕላን እንደሚጠለፍ ምን እንደሚል ደግሞ ያስተምረዋል። ይሄ ወንጀለኞችን ሊያርም አይችልም። በትክክል ትምህርት ቢኖር ኑሮ፣ በትክክል ማረም ቢቻል ኑሮ ወንጀለኞች ሁሉ ተጸጽተው ይወጡ ነበረ፣ ታርመው ይወጡ ነበረ። ደግነት፣ ቅንነት፣ ትምህርት፣ የዋህነት፣ ቸርነት ነው ሰውን ከክፋት ወደ ጽድቅ ሊመልሰው የሚችለው። ዳዊት እንዲህ በማድረጉ መለሰው ሳኦል፣ እንዲጸጸት አደረገው፣ እንዲታረም አደረገው። ከእግዚአብሔር አንቅደም የምንለው ለዚህ ነው። ብዙዎቻችን ግን እግዚአብሔርን መታገስ አይሆንልንም። እግዚአብሔርን ጠይቄዋለሁ፣ እግዚአብሔርን ለምኜዋለሁ፣ ይሰጠኛል፣ ለእግዚአብሔር ነግሬዋለሁ፣ እግዚአብሔር ሰምቶኛል ብለን አናምንም። እመ ሳሙኤል ሐና ለእግዚአብሔር ሄዳ ነገረችውና ልጅ ካልሰጠኝ አልበላም ብላ ነበር። እህል አልቀምስም ውሃ አልጠጣም ብላ ተስፋ ቆርጣ ነበር። በኋላ ኤሊ ካህኑ እግዚአብሔር ልጅ ይስጥሽ ማኅፀንሽን ይክፈት ብሎ መረቃት። ሐና ወደ ቤቷ ስትሄድ በላች፣ ጠጣች፣ ደስ አላት ይላል። እንዴ እቺ ሴት ምን ይዛ ነው ደስ ያላት? ገና ልጇ አልተጸነሰ፣ ገና አልተወለደ፣ ማደጉ አልተረጋገጠ። ግን ኤሊ ስለመረቃት ብቻ ደስ አላት። በቃ ተማመነቻ በእግዚአብሔር። አይ እንዴ እግዚአብሔር ባይሰጠኝስ ብላ ወደ ሌላ መፍትሄ አልሄደችም። በቃ ከእግዚአብሔር ጋር ተነጋግራለች። እግዚአብሔር ሰምቷታል። በቃ እግዚአብሔር ከተናገረው በኋላ ማን ሊሽረው ይችላል? አመነች። ይሄ ነው እግዚአብሔርን ማስቀደም ማለት። እኛ ግን እግዚአብሔር መታገስ ስለማይሆንልን ይሄ ባይሆንስ፣ ይሄ በዚህ ቢሻርስ፣ እንዲህ ቢመጣስ፣ እንዲህ ቢሆንስ ብለን ሁልጊዜ እግዚአብሔርን ትተን እኛ ለመቅደም። ለዚህ ነው ብዙ ሰዎች ሂደው ብለው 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 የራሳቸውን መፍትሄ ፈልገው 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 ሲያጡ ነው ወደ እግዚአብሔር የሚመለሱት እንጂ እግዚአብሔርን መጀመሪያ አስቀድመው አይደለም የሚሄዱት። እነሱ የቻሉትን ያህል የራሳቸው መፍትሄ ነው የሚሉትን ካሉ በኋላ ደቀው በኃጢአት ወድቀው መከራ አይተው ተጎሳቁለው ነው ወደ እግዚአብሔር የሚመጡት ሲቸግራቸው። እንዲህ አይደለም። ክርስቲያን ሁሉ ጊዜ እግዚአብሔርን አስቀድሞ እሱ ከኋላ ነው መሄድ ያለበት። ፈቃድህ ቢሆን ፈቃድህ ይሁንልኝ፣ አንተ እንደወደድከው ይደረግ፣ አንተ ያልከው ይሁን ብሎ ከፊት አስቀድሞ ነው ከኋላ መከተል ያለበት። እግዚአብሔር ከፊት እየመራ እኛ የማናውቀውን ክፋት አስቀርቶ፣ እኛ ብንለምነው እንኳ ያ ነገር ለሕይወታችን ማይጠቅም መሆኑን አውቆ አስቀርቶልን፣ እሱ በወደደው ይጠቅማችኋል፣ ይረባችኋል፣ ያስፈልጋችኋል ባለው መንገድ መርቶን ርስት መንግሥተ ሰማያት ለመውረስ የበቃን ያድርገን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።